አንድ ዙር እንዳደረግን ከዛ በኋላ ሁለተኛ ዙር ምናምን ለመጀመር በመሀል እኔ ያው ወደ መታጠቢያ ቤት ልግባ ምናምን ብዬ ሄጄ ታጥቤ ስመጣ እያለቀሰ አገኘሁት።
ለምን?
እኔም አልገባኝም ለምን ጉዳይ ነው። በቃ እያለቀሰ የሆነ ማልቀስም ሲባል የሆነ ቀለል ያለ ኡኡ እያለ ነው የሚያለቅሰው። ምናልባት አንተ ስንፈተ ወሲብ ሊሆን ይችላል። እሱን ነገር ደግሞ
የምን አባሽ ስንፈተ ወሲብ?
እኮ ታዲያ እሱን እኮ እየነገርኩህ ነው። መፍትሄ
ሴትዮ ደህና አይደለሽም እንዴ? ቆይ የምን አባሽ ስንፈተ ወሲብ ምናምን ትያለሽ ታዲያ እዚህ?
እኔ ደህና ነኝ፣ በጣም ደህና ነኝ። እሺ ለምንድን ነው ሁልጊዜ ኡኡ የምትለው? እኔ እኮ የለመድኩት አራት ዙር አምስት ዙር ነው። ታዲያ እኔ ምን ላድርግ? 2 ዓመት ሙሉ ጠበቅኩ፣ ታገስኩ። አሁን ደግሞ ለምንድን ነው እንደዛ የምትለው?
አራት ይኸውልሽ፣ 2 ዓመት ከኔ የሚጠበቀውን አድርጌያለሁ። አራት ዙር አምስት ዙር የምትይ ደግሞ እኔ አህያ አይደለሁም፣ ሰው ነኝ።
የለመድኩት አራት ዙር አምስት ዙር ነው። ከዛ ጋር በነበርኩም ሰዓት እንደዛ ነበር የማደርገው። እኔ ያው ሴክስ ላይ በጣም ጎበዝ ነኝ እና አለመቻልም ከሆነ ማለት ምንም ያክል ይሄን ያክል ከአቅሙ በላይ የሆነ ነገር ቢሆን ወንድ ልጅ እንደዚህ ስቅስቅ ብሎ ሊያለቅስ አይገባም። ስለዚህ ወይም ደግሞ እኮ መናገር ያለበትን ነገር መናገር ነው ያለበት። እኔ በእንደዚህ አይነት ጉዳይ ምንም ድርድር አላውቅም። ያው በጣም እንትን ነው፣ በጣም aggressive ሆኜ ነው እንትን የምለው። ምናልባት አንተ ስንፈተ ወሲብ ሊሆን ይችላል። እሱን ነገር ደግሞ
የምን አባሽ ስንፈተ ወሲብ?
እኮ ታዲያ እሱን እኮ እየነገርኩህ ነው። መፍትሄ
ሴትዮ ደህና አይደለሽም እንዴ? ቆይ የምን አባሽ ስንፈተ ወሲብ ምናምን ትያለሽ ታዲያ እዚህ?
እኔ ደህና ነኝ፣ በጣም ደህና ነኝ። ለምንድን ነው እሺ የምታለቅሰው እየዬ የምትለው እንዴ? ለቅሶም እኮ አለው ነገር። አንተ እኮ ኡኡ ነው የምትለው።
አልኩሽ እኮ።
ሰላም ተመልካቻችን፣ እንደምን ከረማችሁ፣ እንደምን ቆያችሁ? ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን አንድ ባለታሪክ ይዤላችሁ መጥቻለሁ። ባለታሪካችን እዚህ ስቱዲዮ ላይ አብራኝ ትገኛለች። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እስቲ በመጀመሪያ ስምሽን ለተመልካቾቻችን ለእኔ ማስታወቂልን እስቲ።
እሺ፣ ስሜ ሜሮን ደመቀ እባላለሁ።
እሺ ሜሮን፣ ምንድን ነው ወደኛ ፕሮግራም ወደኛ ሚዲያ ይዘሽልን የመጣሽው ነገር?
የመጣሁበት የሆነ የግል ታሪክ አለኝ እና በዛ ጉዳይ ለማውራት ከእናንተም ለማማከር ነው። ከእናንተም የሆነ እገዛ ነገር ካለ ለማግኘት ነው የመጣሁት።
ገጠመሽን ነገር በደንብ ዘርዘር አድርገሽ ለእኛም ለተመልካቾቻችን ማስታወቂልን። ምን መርዳት ካለብንም የሚታገዝ ነገር ካለም እኛም እንግዲህ ክሩዋችንም ለማገዝ ፈቃደኞች ነን እና ምንም ነገር ሳትደብቂ እስቲ በደንብ ዘርዘር አድርገሽ ንገሪኝ እስቲ።
እሺ፣ አመሰግናለሁ። ያው ከዛ በፊት ስለ እኔ አንዳንድ ነገር ልንገርህ እና ያው እኔ ስሜ ሜሮን ደመቀ እባላለሁ። ውልደቴም እድገቴም እዚሁ አዲስ አበባ ውስጥ ነው እና ከትምህርት ከ1 እስከ 12 እዚሁ ተምሬ እስከ 12ኛ ክፍል በኋላ ውጤት መጣልኝ። እናም ውጤት ከመጣልኝ በኋላ ወደ ክፍለ ሀገር ዩኒቨርሲቲዎች ደረሰኝ እና እንደዛ ወደ ክፍለ ሀገር አባቴ እንዲሄድ አልፈቀደም ነበር እና እዚሁ ያው ክፍለ ሀገር ዩኒቨርሲቲ እንድማር ስላልፈለገ እዚሁ አዲስ አበባ ውስጥ እንድማር አደረገ።
ለምንድን ነው ያልፈቀደው?
እዚሁ አስገባኝ፣ በግል ኮሌጆች አስገባኝ እና
ብቸኛ የቤተሰቡ ብቸኛ ልጅ ነሽ ነው ወይስ እንዴት ነው? እንዴት ነው? እስቲ?
አዎ፣ ብቸኛ ልጅ ነኝ። እንደዛም ስለሆነ ያው እንድርቅም ስላልፈለገ እዚሁ እንድማር አደረገ እና እዚሁ እንድማር ካደረገ በኋላ ያው 3 ዓመት accounting ገባሁኝ። ከ3 ዓመት በኋላ ተመረቅኩኝ። እናም በዛን ቆይታዬ ምክንያት ከዛ በዛም ቆይታዬ የተነሳ ነው ከጓደኛዬ ጋር ከፍቅረኛዬ ጋር የተዋወቅኩት። ያው በዋናነት ልነግርህ የመጣሁት ስለሱ ስለሆነ ማለት ነው። እናም ተማሪ በነበርኩኝ ሰዓት ያው ፍቅረኛዬ ደግሞ በጣም አይናፋር ነው። አይናፋርም ስለሆነ ነው ያው የተሳብኩበትኝ እኔ እና ሊያናግረኝ ምናምን የሆነ ብዙም እንትን ስላልነበረ እኔ በጓደኞቹ አማካኝነት ስልኩን ተቀብዬ አናገርኩት እና በዛ ምክንያት እየተግባባን ያው ፍቅረኛሞች ሆንን። ፍቅረኛሞች ሆነን 2 ዓመት የፍቅር ጊዜያቶችን አሳልፈናል እና ፍቅረኛ በነበርን ሰዓት ምንም አይነት sexual የሆነ ግንኙነት አልነበረንም። ሁለታችንም ያው እሱን ስጠይቀው ከትዳር በኋላ ከተጋባን በኋላ ስለሚለን okay ብዬ ተቀብዬ።
አንቺ ነሽ የጠየቅሽው ማለት ነው?
አዎ፣ አይ ማለት ያው እንደዚህ አይነት ነገር ሲኖሩ ትጠያየቃለህ። ስትጠያየቀ ከዛ እኔም እሱን ፍላጎት ማወቅ ስለነበረብኝ ስጠይቀው እንደዛ አለኝ። እዛ ሲለኝ እኔም እሺ ብዬ ተቀበልኩኝ።
ከዛ በፊት አንቺ ፍቅረኛ ኖሮሽ አያውቅም? እንደዚህ አይነት ግንኙነት አድርገሽ ታውቂያለሽ?
አዎ፣ ፍቅረኛ ነበረኝ። ግንኙነትም አድርጌ አውቃለሁ። እሱም ፍቅረኛ ነበር። ሁለታችንም ድንግል አይደለንም። ስለዚህ እንደዛ ሲለኝ አሁን እኔም ፍላጎቱን መጋፋት ስላልፈለኩኝ እሺ ብዬ ተቀበልኩኝ እና ከ2 ዓመት ቆይታችን በኋላ ልንጋባ ተስማማን እና እንደዛ ስንስማማ ለምን በምርቃት ቀናችን አይሆንም ብዬ ስጠይቀው እሺ አለ። በቃ ከዛ ስንመረቅ ሁለታችንም በአሪፍ በሆነ ፕሮግራም ተጋባን።
በምርቃታችሁ ቀን ሰርግ ደገሳችሁ?
የምርቃታችን ቀን አዎ፣ ሰርጋችንን አደረግን አብረን ማለት ነው። ከዛ ያው ባለው ነገር ደስተኛ ነበርን ምናምን። ፍቅረኛሞች እያለን ያው ሰርጋችን እስከሚደርስ ባለው ጊዜ በጣም የሆነ የምናሳልፋቸው ጊዜያቶች ምናምን ደስ የሚሉ ነበሩ። ደስተኛ ነበርን በነበረን ግንኙነት ምናምን። ያው ብዙ ብዙ ቦታዎችን ሄደን ተዝናንተናል። ያው በትምህርት እንተጋገዛለን። ሁለታችንም ተመሳሳይ field ስለነበረ ያው እሱ ደግሞ በእውቀቱ ከኔ ይሻላል፣ ጎበዝ ተማሪ ነው። እንደዛም ስለነበረ ያው በሚኖረን አብረን እናጠናለን፣ ያስረዳኛል ምናምን ደስ የሚል ጊዜያቶችን አሳልፈናል። ከዛም ያው እየተባለ እንትን የምርቃት ቀን ይደርሳል። የምርቃት ጽሁፍ research ነው ማዘጋጀት አለ። እሱን ምናምን ማዘጋጀት ያው በጣም ብዙ busy የሚያደርጉ ነገሮች አሉ። ግቢ ተማሪ ስትሆን ትጨናነቃለህ። ግን ያው በዛው ልክም ብዙ ጊዜያቶችን ደስ የሚሉ ጊዜያቶችን በመጨናነቅ ውስጥም ሆነ የሆነ አጋዥ አካል ሲኖር ደስ የሚል ጊዜ ታሳልፋለህ። እንደዛም ሆነን ያው እያለን እያለን የምርቃት ቀናችን ደረሰ፣ ተመረቅን እና በመሀልም ያው የዛን ቀን ተጋባን።
የምርቃታችን ቀን ስትወስኑ ማለት የሁለታችሁ ውሳኔ ብቻ ነው? ቤተሰብ አልተዋወቃችሁ?
ያው ይኖራል እኮ በመሀል የሽምግልና ምናምን ይኖራል። ግን ያው እንትን የምርቃት ቀን የነበረው ፕሮግራም ቀለል ያለ ስለነበረ ግን እንትን አለ ቤተሰብ አስተዋውቀናል። ከዛ በፊት ያለውን ነገር ተናግረናል። የኔን family ያውቃሉ፣ የእሱን family ያውቃሉ። ከዛም ያው በመሀል ያለው ነገር የሽምግልና ሂደት ምናምን የሚለው ነገር እሱም አለ። ከዛም በኋላ ያው የምርቃት ቀናችን ሰርጋችን ነበረ። ያው ቀለበት ፕሮግራም ቀለል ያለ ፕሮግራም ነው፣ ግን ደስ የሚል ፕሮግራም ነበር የነበረ። ከዛም ሰርጋችን ሆነ። ከሰርጋችን በኋላ የሰርጋችን ዕለት እንደ ማንኛውም ሙሽራ አብሮ ለማደር እንትን ብለን room ውስጥ ገባን። ልክ room ውስጥ ስንገባ በቃ ደስተኛሞች ነበርን እስከዛው ሰዓት ድረስ ምናምን። ልክ የሆነ ተኝተን ምናምን ልክ የ sexual ግንኙነት ጀመርን እና አንድ ዙር እንዳደረግን ከዛ በኋላ ሁለተኛ ዙር ምናምን ለመጀመር በመሀል እኔ ያው ወደ መታጠቢያ ቤት ልግባ ምናምን ብዬ ሄጄ ታጥቤ ስመጣ እያለቀሰ አገኘሁት።
ለምን?
እኔም አልገባኝም ለምን ጉዳይ ነው። በቃ እያለቀሰ የሆነ ማልቀስም ሲባል የሆነ ቀለል ያለ ኡኡ እያለ ነው የሚያለቅሰው።
የጮኸ ነው ማለት?
አዎ ምንድን ነው ምናምን ስለው ምንም የሚነግረኝ ነገር የለም፣ ግን በጣም ያለቅሳል። ከዛ እንደዛ ሲለኝ ምንድን ነው በቃ እሱን እንትን በማለት በጣም ለረጅም ሰዓት ምናምን ቆየው እሱን በማረጋጋት ምናምን ምንድን ነው ምናምን ስለው ምንም የሚነግረኝ ነገር የለም። በቃ ብቻ የሆነ እሪታ ነው እንትን የሚለው። ከዛ እኔም ያው እኔ እንትን ያልኩት ያሰብኩት ከዛም በላይ ነው። ሶስት ዙር አራት ዙር ምናምን ነው ያሰብኩት። ግን በመጀመሪያ ዙር እንደዛ በጣም እንትን ሲልብኝ እኔም ሳልደሰት ከዛ እሱን በማረጋጋት ቆየኝ። ከዛ በኋላ እንትን ለማለት አልሞከርንም። ከዛም እያለን ያው በቃ ምንድን ነው
ቆይ አሁን ያልገባኝ በምን እንዳለቀሰ አንቺ ምናልባት መታጠቢያ ክፍል ገባሁ ብለሻል። በዛ ሰዓት ስልክ ተደውሎለት ምናምን እንደሆነ አልጠየቅሽም?
ምንም አልሆነም። እንደዚህ አይነት case ምንም የለውም። ግን ምን እንደሆነ እሱም ግልጽ ሆነ አይነግረኝም። በቃ ዝም ብሎ ሲያለቅስ ምንድነው ስለውም የሆነ ግልጽ የሆነ ምክንያት አይነግረኝም። ከዛም በኋላ እኔም እንትን አልኩት፣ መጫን አልፈለኩም። በቃ ተረጋግተን እናወራለን ምናምን ብዬ በቃ ተውኩት። ከዛም በቃ ቆምን እያለን የሆነ ምንም የሚነግረኝ ምክንያት የለውም። በቃ ከዛ ይሁን ብዬ ዝም አልኩት። ከዛ እያለን እያለን ሲቀጥል ይሄ ነገር ተደጋገመብኝ በጣም። ከዛም 2 ሳምንት 3 ሳምንት ምናምን ሆነ። እንደዚሁ በሶስተኛ ሳምንቱ ምናምናችንም ልክ እንደዚሁ ከጀመርን በኋላ ልክ እንደዚሁ በአንድ ዙር ከተደረገ በኋላ አሁንም ኡኡ ማለት ጀመረ። ከዛ አዎ አሁን በጣም ያለቅሳል። ልክ የዛኔ በቃ ዛሬ በደንብ ማወቅ አለብኝ ምናምን ብዬ ስጠይቀው ምንድን ነው ምክንያት ብዬ ስለው የአያቴ የስንት አያቴ ትዝ ብላኝ የሞተችው አያቴ ትዝ ብላኝ ነው ይለኛል። እንዴ አያትህን መች ታውቃታለህ? የት የምታውቃ አንተ ሳትወለድ በፊት እንዴ የሞተችው ምናምን ብዬ ስጠይቀው እኮ ስለማላውቃት አይደለ ምናምን ብሎ ደግሞ አሁንም ስለማላውቃት አይደለ የሆነ የማይመስል ምክንያት የለም እንደዛ ይናገራል። እዛ ምንድን ነው አሁንም በቃ አልገባኝም። የት የምታውቃት አሁን ሰው የማያውቁት ሰው ያስለቅሳል? ሞተ ምናምን ብላ አታለቅስማ እኮ።
እሱማ አይለቀስም
ከዛ እኔም እንደዛ ግራ ገባኝና የሆነ የማደርገውም ግራ ገባኝ። ምክንያቱ ስላልገባኝ ግልጽ የሆነ ነገር ስለሌለው ያው ያለውን ነገር እርዳታ።
አንቺ ግን አሁን ብቻውን ወይ ከቤተሰቦቻችን ጋር ሽማግሌ ጠርተሽም ከቤተሰቦች ወይ ጓደኛ ካለውም እሱ አብረሽ ለማናገር አልሞከርሽም?
በጓደኛ ምናምን ለማናገር አስቤ ነበረ። ግን የሆነ ይሄ ነገር ከሰው ይልቅ እንትኖች የሳይኮሎጂ እርዳታዎች ናቸው ለሱ የሚያስፈልጉ ብዬ ስላሰብኩኝ ከነሱ እርዳታ ማግኘት ስለፈለግኩኝ ነው። ማለት ይሄ ነገር ለ family ምናምን አይነገርም፣ እንደዚህ አይነት ጉዳይ እንደዚህ ተብሎ አይነገርም። የሆነ ማለት በእኛው እንትንም ነውር የሚባል ነገር ስላለ ማለት ነው።
ነውር ሳይሆን እኮ አሁን ምን አለ መሰለሽ፣ እንደዚህ አይነት ነገር፣ እንደዚህ አይነት ችግር ሲፈጠር መጀመሪያ ባለቤትሽን ቁጭ አድርገሽ ማናገር አለብሽ። እንደዛ አይነት ነገር አድርገሻል?
እሱንማ በደንብ በደንብ አውርቻለሁ፣ ግን ምንም የሆነ ግልጽ የሆነ ምክንያት እየነገረኝ አይደለም። እና እኔ ወደዚህ ሲመጣ ራሱ እሱን አላማከርኩትም። የሆነ በቃ እኔ እንትን ስለፈለግኩኝ፣ መፍትሄ ስለፈለግኩ ዝም ብዬ ነው የመጣሁት። እሱን ብዙ ጊዜ በተደጋጋሚ ላወራው ሞክሬያለሁ። ምንም የሆነ ግልጽ የሆነ ምክንያት ስለማይሰጠኝ በቃ እኔ ማድረግ ያለብኝን ነገር ልሞክር፣ ምክንያቱም ትዳሬን ከማጣው መጀመሪያ ማድረግ ያለብኝን ነገር ልሞክር ብዬ ነው።
ቆይ እሱም የመጀመሪያ ፍቅረኛ ነበረው ብለሽኝ ነበር አይደለ? ከአንቺ ጋር ብቻ ነው እንደዚህ እየጮኸ ያለቅሳል ያልሽው ከአንደኛ ዙር በኋላ? ከእሷ ጋር እንደዚህ አይነት ነገር አልተፈጠረም?
እኔ አላውቅም።
እሷን አግኝቶ ለመጠየቅም ለማማከርም
አይ ያው ይሄ ያለፈ ታሪኩ ስለሆነ በዛ ባለፈ ታሪክ ውስጥ ገብቼ መቆስቆስ አልፈለግኩም።
ያለፈ ታሪክ ሳይሆን አሁን አልገባሽም። እሷ ጋርም ይሄ ችግር ከተፈጠረ ምናልባት ለአንቺ መፍትሄ ሊሆንሽ ስለሚችል ብዬ ነው። ወይ ደግሞ አንቺ ጋር ከሆነ ብቻ ችግሩ ይህን ነገር ለማጣራት አልሞከርሽም ወይ ብዬ ነው።
አይ እሱን ከሌላ ምናምን ከዛ በፊት የነበረውን ታሪክ እንዳልኩ ምክንያት ይሄ አንድ የሞተ ታሪክ ነው። ይሄ ከ2 ዓመት በፊት ምናምን ከዛ በፊት የተፈጠረ ነገር ነው። ስለዚህ ከዛ እንዴት ትዝም አይለኝም ጭራሽ ከ2 ዓመት በፊት ምናምን ብዬ ትዝ አይለኝም። ብቻ ያው የአሁን case ይሁን የቅርብ ጊዜ ይሁን የሩቅ ጊዜ እሱም ማወቅ አልቻልኩም። ግን እሱን ስጠይቀው ምን ሆነ ነው ብዬ ስለው የሆነ የሌለ የሞተ ታሪክ ምናምን እያነሳ ስለሆነ እንትን የሚለው፣ ስለዚህ ይሄ ነገር የሳይኮሎጂ ችግር ሊሆን ይችላል በሚል ወደዚህ እርዳታ ለማግኘት ነው የመጣሁት።
ችግር የለውም። የሳይኮሎጂ እንደዚህ አይነት ችግሮች የተፈጠሩባቸው ሰዎች እኔም አውቃለሁ እና እንደዚህ የሚያግዙም ሰው አውቃለሁ። ተመልካቾቻችንም እንግዲህ ካወቁ በ comment ም ይነግሩናል። በትዳር ምን ያህል ጊዜ ነው የቆያችሁ?
ያው በትዳር አንድ አመት ምናምን ሊሞላን ነው።
አንድ አመት?
አዎ፣ አንድ አመት።
አንድ አመት ታዲያ ምን ያህል ጊዜ ግንኙነት ፈጽማችሁ?
ያው እንደ ማንኛውም ባለትዳር በአንድ አመት ውስጥ ያው ምን ያክል ብዬ ልገልጽልህ አልችልም። ግን እንደ ማንኛውም ባለትዳር ግንኙነት እንደሚያደርግ ሰው ያው ብዙ ጊዜ አድርገናል።
እና ያን ያው ብዙ ጊዜ ስታደርጉ እሱ ማልቀስ ነው ስራው?
ያው ሁሌም እንደዚህ ነው። በቃ ከአንድ ዙር በኋላ ሁሌም ማልቀስ ነው እና በጣም ለረጅም ጊዜ አየሁት፣ ታገስኩት ምናምን ከአቅሜ በላይ ስለሆነብኝ ነው እንደዚህ አይነት ውሳኔ ወሰንኩት።
አንቺ እንግዲህ ፍቅረኛ አለኝ ብለሽኝ ነበር ከዚህ በፊት እና ከእሱ ጋር የነበራችሁ እስቲ ግንኙነት እንዴት ነበር?
ያው ከዛ በፊት የነበረው ፍቅረኛዬ ጋር የነበረኝ ግንኙነት ደስ የሚል ጊዜ ነበር እና እንደዚሁ በ sexual ጉዳይ ዙሪያ እኔ እንትን ያልኩት የለመድኩት አራት ዙር አምስት ዙር ነው። ከዛ ጋር በነበርኩ ሰዓት እንደዛ ነበር የማደርገው።
እና ታዲያ ቆይ ምናልባት አንቺ በግንኙነት ወቅት ማለት ነው ባለቤትሽን ወይ ስልሽ ሳይችልሽ ቀርቶ ምናምን እንደዛ ሆኖ ላይሆን አይችልም ወይ ደግሞ የሆነ ብልቱ ላይ የሆነ ጉዳት ገጥሞት ምናምን አይደለም?
አይ እኔ እኮ እሱን እኮ ስጠይቀው የሆነ ግልጽ የሆነ ነገር የሚነግረኝ ነገር የለም። ግን አለመቻል እኔ ያው ሴክስ ላይ በጣም ጎበዝ ነኝ እና አለመቻልም ከሆነ ማለት ምንም ያክል ይሄን ያክል ከአቅሙ በላይ የሆነ ነገር ቢሆን ወንድ ልጅ እንደዚህ ስቅስቅ ብሎ ሊያለቅስ አይገባም። ስለዚህ ወይም ደግሞ እኮ መናገር ያለበትን ነገር መናገር ነው ያለበት። እኔ በእንደዚህ አይነት ጉዳይ ምንም ድርድር አላውቅም። ያው በጣም እንትን በጣም aggressive ሆኜ ነው እንትን የምለው። ግን ያው እንደዚህ በዚህን ያክል ደረጃ በለቅሶ ደረጃ ያለቅሳል ብዬ እኔ ጭራሽ አልገመትኩም። እና ምን ሆኖ እንደሚያለቅስም ከሆነ ምንም የሚነግረኝ ነገር የለም። ለዛ ነው ግራ የገባኝ።
እናንተ ሁለታችሁም specialist ጋር ለመሄድ አልሞከራችሁም? እንደዚህ አይነት ነገር ሊፈቱ
እኮ ለእንድንሄድ ምናምን አናግሬው ነበረ። ለመሄድ ምናምን አስቤ እኔ ስጠይቀው ምን ሆንኩኝ፣ እኔ ምን ሆንኩኝ፣ ምን የተለየ ችግር አየሽብኝ ምናምን ነው የሚለኝ። ይሄ ችግርህ አይደለም ምናምን ብዬ ስነግረው ይሄ ምንም እኮ ችግር አይደለም፣ በቃ ይሄ የሚፈጠር ነገር ነው። እኔ ለምን ሀዘኔን አትጋሪኝም ምናምን ነው የሚለኝ። እና ደግሞ ይሄ ሀዘን የሚመጣው በዛን ሰዓት ብቻ ነው እንዴ ለቅሶ ምናምን የሚታሰበው?
ቀን ከነመፈጠሩ ትዝ ብሎት የማያውቀው በዛን time ትዝ ይለዋል።
እና ቆይ ግንኙነት ስታደርጉስ ማለት ዝም ብላችሁ ነው ግንኙነት የምታደርጉት ወይስ ከዛ በፊት የምታደርጉት ነገር የለም?
ምን የሚደረግ ነገር አለ? ከዛ በፊት ምንም የምናደርገው ነገር የለም። በቃ ያው እንደማንኛ ማለት
Warm up ም make out ም አታደርጉም?
ያው እሱ ነገርማ ከዛ በፊት የሚደረገው ነገር ያው እንደሚደረገው መጀመሪያ ጋር እኮ ምንም ችግር የለበትም። ያ በመጀመሪያ ግን በቃ እስከ አንደኛ ዙር ድረስ በቃ ምንም ችግር የለበትም። ከዛ በኋላ ከአንደኛ ዙር በኋላ ነው ይሄ ነገር ያለ።
ከአንደኛ ዙር በኋላ ስቅስቅ ብሎ ያለቅሳል ማለት ነው።
በቃ ይሄ ሁሌም የሚደረግ ነገር የተለመደ ነገር ሆኗል።
እና አሁን አንቺ እየመጣሽ ወደኛ ሚዲያ ምን ፈልገሽ ነው? ባልሽስ ቆይ ከሱስ ምን እንዲያደርግልሽ ነው የምትፈልጊው?
ያው እኔ ወደ እናንተ ሚዲያ የመጣሁበት ምክንያት ችግሮቼን እነግርሃለሁ። ይሄን ችግር እንዲቀረፍልኝ ያው ማለት እሱም ባለበት ተነጋግረን እንዲፈታ። ምክንያቱም እኔ ከዚህ በፊት የለመድኩት ነገር ያው ፍቅረኛ ከዚህ በፊት በነበረኝ ፍቅረኛም የለመድኩት ነገር አራት ዙር አምስት ዙር ነው የለመድኩት። ስለዚህ ያን ነገር ደግሞ ሰውነቴ የለመደው ነገር ነው። ያን ነገር እንዲቀጥልልኝ ነው የምፈልገው። ያን ነገር መቀጠል ካልቻለ ግን ማንስማማ ከሆነ ትዳራችን ሊበተን ይችላል እና ትዳራችን ከመበተን በፊት ያለውን እገዛ ከእናንተ እርዳታ ፈልጌ ነው የመጣሁት እና ያው እርዳታችሁን ነው የምፈልገው ነው።
እሺ እኛ እንረዳሻለን። ትዳራችን ይበተናል ማለት ይሄ በጣም ከባድ ነገር ነው። ስለዚህ እኔም የማውቃቸው ስፔሻሊስቶች አሉ። ሳይኮሎጂም ጋር መሄድም ካለብን እናደርጋለን። ትዳርሽን እንደዚህ መፍታት የለብሽም እንደዚህ በቀላሉ። ስለዚህ አንቺ አሁን ትዳር መፍታት የሚለውን ነገር ከአይምሮሽ መውጣት አለብሽ።
አዎ እሱ እኔም እንዲሁም ፍላጎት የለኝም
እኮ። ስለዚህ አሁን እኔም እንግዲህ የተቻለኝ አደርጋለሁ። ምናልባት እስኪ እንደውም አሁን ከቻልሽ ደውይለት እና ማግኘት እዚህ መምጣት ከተቻለ እስኪ ደውይለት እና ጠሪው እስኪ።
እሺ እጠራዋለሁ። ያው በስራ ነው መምጣት ከቻለ እሞክራለሁ። Hello ወይ ጨረስክ? መኪናውን አቆምኩ። እሺ እኔ የምልህ ፈልጌ ነበር አንድ ቦታ የሆነ ፕሮግራም ላይ ፈልጌ ነበር። ያው በዛውም አንድ surprise አለኝ እሱን ለማድረግ ነበር እና መምጣት ትችላለህ? ቤት አይደለም የሆነ ፕሮግራም ቦታ ላይ ነው። Location ምናምን እልክልሃለሁ፣ text አደርግልሃለሁ እና በዛ location እንድትመጣ ፈልጌ ነው። በቃ እልክልሃለሁ location፣ ቶሎ ና እሺ።
ያው እንግዲህ ተመልካቾቻችን የሜሮን ባል እየመጣው ነው ብሎናል። እንግዲህ ደግሞ እሱ መጥቶ የሚፈጠረውን ነገር እንግዲህ የሚያስለቅሰውንም ነገር ጠይቀ ነው እስኪ የሚነግረን ከሆነ አብረን የምናየው ይሆናል። ተከታተሉ። ያው እንግዲህ ተመልካቾቻችን የሜሮን ባለቤት መጥቷል። እንግዲህ ስምህን ለተመልካቾቻችን እስቲ አስተዋውቅልን።
እሺ፣ ስሜ ሳሙኤል ብርሃኑ እባላለሁ።
እሺ ሳሙኤል፣ እኛ እዚህ እየጠራንህ አንደኛው ምክንያት የሆነች surprise ነገር አለች።
እንደዛ ተብዬ ነው የመጣሁት።
አዎ እናም እስቲ አንዳንድ ነገሮችም አሉ ስለ ፍቅረኛሞች ስለ ባለትዳሮች የሚያወሩት አይነት ነገር ወሬ ጨዋታ አለች አይደለ? እንደዚህ አይነት ጨዋታ አለች የምንጫወታት ለተመልካቾቻችንም ለእኛም እስቲ የምትለን ነገር ካለ የምታጫውተን ነገር ካለ እስቲ በመጀመሪያ እስቲ ስለ ግንኙነታችሁ ንገረን። እስቲ በመጀመሪያ ጊዜ እስቲ ማን ነበር እስቲ የፍቅር ጥያቄ ጠየቀው?
ያው እኔ ብዙም ያው ማለት ከእሷ ጋር የተገናኘ ነው ያው ካምፓስ እያለን ነው። እና በቃ እኔ ከልጅነቴ ጀምሬ ገብቷል እንደዚህ ከሴት ጋር ምናምን መቀራረብ በጣም ነው የምፈራው። በቃ ማለት ከሴት ጋር ብቻ መቀራረብ ሳይሆን በቃ ማለት አለ አይደል አይናፋር እንደሚባለው ነገር በቃ በጣም አይን እፈራለሁ። በቃ እኔ ከወንድ ጋር ራሱ ለማውራት ትንሽ ይከብደኛል እና እንደዛ ማለት ያው በውስጤ የእሷ አይንም እኔ ላይ ሲያርፍ እኔም በጣም እፈልጋት ነበር፣ ግን እንዴት ማውራት እችላለሁ? በቃ በጣም እፈራት ነበርና ያው እሷ ነች መጀመሪያ ማለት የፍቅር ጥያቄ እንኳን ባታቀርብልኝ እንድንገናኝ ወይ ደግሞ እንድንላመድ ምናምን መንገዱን ያመቻቸችው እሷ ነች።
እና ታዲያ እስቲ እሷ እኮ ቅድም ስታዋራን ስልኩን ከጓደኞቹ ተቀብዬ እኔ ነበርኩ የደወልኩለት አለችኝ። እና እስቲ የመጀመሪያ ቀን እሷ ደውላ ስታዋራ ደስ ትለኛለች ብለህ ነበረ። የመጀመሪያ ቀን እስቲ ስታዋራ ምን አይነት ስሜት ነበር የተሰማህ? እስቲ
ማለት በቃ እኔ አልጠበቅኩም። ገብቷል። እሷ ስትደውል በቃ በጣም እኔ ደነገጥኩት። ማለት ያው እንኳን እሷ እንደዚህ እኔ የምፈልጋት አይደለም ሌላ ሴት ራሱ ተሳስታ ራሱ ስልክ ሲደውል በቃ በጣም ነው እንትን የሚጨንቀኝ።
እና በቃ እኔ እሷ ነኝ ምናምን ስትለኝ በቃ በጣም ደነገጥኩም ደስ አለኝም። በቃ ግን ሁለቱም ተደባለቀብኝ።
እና ታዲያ እስቲ ከዛ በኋላስ እስቲ እንዴት ነበረ ግንኙነታችሁ? ስትገናኙ እስቲ የመጀመሪያ ቀን ስትገናኙ እስቲ ምን ነበረ? እስቲ ወደ ኋላ እስቲ መለስ ብለህ አስታውሰህ እስቲ ለተመልካቾችንም ለእኛም እስቲ ንገረን እስቲ። የሚያስቅም የሚያስደነግጥም አጋጣሚ ካለም በዛው።
አዎ ብቻ ያስቃል። አሁን ራሱ እኔ እስቃለሁ። ገብቶሃል? ያው ያኔ እንዴት እንደሆንኩኝ ምናምን ሳስበው በጣም እኔ ራሱ ያስቀኛል። ማለት በቃ ተገናኘን ብቻ ወይ አናወራ ወይ እና በቃ እኔ በጣም በጣም የተደናበርኩት ገብቶሃል። በቃ ማውራው ወይ 2 ደቂቃ ምናምን እየቆየሁ ነው ማውራት። ያው እሷ ደግሞ ትንሽ ከኔ ትሻላለች ገብቶሃል። የማውራት እንትን አላት እና በቃ እኔ በቃ እንዴት ላውራ በጣም ጨነቀኝ። ግን እያለ እያለ ያው ሁሌ ስንገናኝ class ም እንትን ስንል ምናምን በቃ ከዛ አብረን ማጥናት ምናምን ተጀመረ። ማለት ያው ጥናት ራሱ አንድ እንደ እንትን ነው የሆነልን ገብቷል። እንደ confidence ነው የሆነልን አብረን ማጥናታችን ምናምን የሆነ ውስጣችን እንዲላመድ ምናምን ያደረገው ማለት በቃ በጥናት ምናምን ተላመድን። ያው በዛውም ስናጠና ምናምን ወደ ፍቅር ገባን እና በቃ ያ ፍርሃት ምናምን ጠፋ። ያው ከዛ በኋላ
በጣም ተላመዳችሁ።
ተላመድን፣ በቃ በፍቅር ቆየን ማለት ነው።
እንግዲህ እስቲ አንቺም ዝም አልሽ። እንግዲህ ባለቤትሽ እዚህ ድረስ መጥቷል። እስቲ አንቺስ የመጀመሪያ ቀን እንዴት ነበር? እሱ በጣም ደንግጬ ነበር ምናምን አለኝ። እስቲ አንቺስ እንዴት ነበር የመጀመሪያ ቀን?
ያው እኔማ ከመጀመሪያውንም ፍላጎት ስለነበረኝ በድፍረትም ነው ስልክ ቁጥሩን ተቀብዬ። ያው እንደ ሴት ይከብዳል። ቢሆንም ግን ያው አንዳንዴ ለፍቅር የምትከፍለው መስዋዕትነት አለ። ቀረቤታ ሁሉ ነገር ያው በጊዜ ሂደት ቢቀጥልም ለመጀመሪያ ጊዜ ያው ያስፈራል። ፍራቻ ምናምን ነበረ። ግን ደግሞ የበለጠ በስልክ ከመደወል ይልቅ በአካል ማግኘት በጣም ያስፈራል እና እሱን ካገኘሁት በኋላ እሱ ደግሞ ዝምታው ይጨንቃል። ያው የመጀመሪያ ቀን ያስፈራል ቢሆንም ግን ደስ ይላል፣ ያለው እንትን ደስ ይላል።
እንግዲህ ታዲያ አብራችሁ ስታጠኑስ ማለት ጥናት ብቻ ነበረ ወይስ ጥናቱን ምክንያት አድርጋችሁ እንዴት ነበረ? እስቲ።
እና አይ ጥናት ብቻማ አይደለም ማለት ያው በጥናት መሀል ምናምን አለ አይደል መታየት፣ ከዛ ያው በፍቅር አይን ነው የምንታየው። ማለት መጀመሪያ ከጥናቱ በፊት በፍቅር ነበረ ማለት የምንፈላለገው የነበረው ስለሆነ በጥናት መሀል ደግሞ አለ አይደል የሆነ እይታ ይኖራል። ከዛ መቀራረብ ምናምን ከዛ በኋላ በቃ
ግን እስቲ በመጀመሪያ እስቲ ቀን ማን ነው እናጥና እያለ እስቲ ለመገናኘት ከሁለት አንዳችሁ እስቲ ማን ነው እስቲ እናጥና?
እሷ።
እሷ ናት እንደዚህ የምትለው? አንቺ ትስማሚያለሽ በዚህ?
አዎ፣ እኔ ያው በትምህርት እሱ ከኔ ይሻላል። ስለዚህ አስረዳኝ በማለት ሰበብ አገኘዋለሁ ደጋግሜ።
አንተ እሺ ትላታለህ ማለት ነው።
አዎ እንደ አግኝቼ ነው።
እና እስቲ ቆይ ከእሷ በፊት ግንኙነት የፍቅር ጓደኛ ነበረ?
አዎ ነበረኝ። ያው እና እንደዚህ ብዙ ሳይሆን አንድ ብቻ ነበር ማለት ከእሷ ጋር ራሱ የሆነ ማለት የሆነ አጥጋቢ የሆነ ፍቅር ላይ አልደረስንም። ገብቶሃል አለ አይደል የሆነ ሰዓት ላይ ተገናኝተህ ምናምን ፍቅር ጀመረ በሆነ በቃ በማይል ሰበቦች ምናምን የምትለያየው ነገር እንጂ እንደዚህ ከእሷ ጋር ቆይተን እንደዚህ እስከ መጋባት ምናምን አልደረስንም ከእሷ ጋር እና ብዙም አጥጋቢ ግንኙነት አልነበረም።
እሷም እንዳለችኝ አንተ ከመምጣትህ በፊት ሰርጋችንና የምርቃታችንን ቀን ተነጋግረን አንድ ላይ ነበር ያደረግነው አለችኝና እስቲ ይህ ነገር ማለት ከልጅነታችሁ ጀምሮ ያሰባችሁት ነገር ያቀዳችሁት ነገር ነው ፍላጎታችሁ ነው ወይስ በምን ምክንያት ነው እንደዚህ አይነት ልታስቡ የቻላችሁት?
ያው አይ ይሄ እንኳን በልጅነት ምናምን እንትን ያለው ነገር አይደለም። ማለት ያው አለ አይደል ማለት ለሰርጉም ቸኩለናል ከምርቃቱ ይልቅ ማለት የኛ በፍቅር የነበርነው ሰዓት ከምርቃቱ ይልቅ ለሰርጉ ነበር የቸኮልነው ለመጋባት ማለት ነው። እና በቃ እንደምንም አርዝመነው ከምርቃቱ ጋር ግን ለምን አንድ ላይ እንትን አንልም ማለት ገና ለምርቃቱም ወጪ ከሚወጣ ለሰርጉም ገና ወጪ ነው የሚወጣው ሁለት ከሚሆን ያው አንድ ላይ እንትን ብለን እኔም እሷም ነው እንትን ያለው ማለት ነው። ይሄን ነገር ወስነን የገባንበት።
ይሄ ውሳኔ እናንተ ስትወስኑ ማለት አሁን ቤተሰብ አለ እንደዚህ አይነት ነገር ድግስ እንደ ትልቅ ነገር ያው ሰርግን እንደ ትልቅ ነገር ያው ልጅ ስትሆን ታውቀዋለህ፣ ያው ቤተሰብ ስትሆን እና ቤተሰቦቻችሁ ምን ነበረ እንደዚህ በሰርጌ በምርቃቴ ቀን ነው ሰርጌ እንዲሆን የምፈልገው ስትል እነሱ ፈቀዱላችሁ ወይስ ምንድን ነው? መቼም በአንዴ እሺ ይላሉ ብዬ ስለማላስብ ነው እነሱ።
አዎ ትንሽ እንትን ይላሉ ማለት ሰርግን በጣም ነው ማለት አሁን እኮ ከሙሽራው ይልቅ ከሚጋቡት ይልቅ ቤተሰብ እኮ ነው በጣም በሰርግ በጣም ደስተኛ የሚሆነው። እና በቃ ሰርግን በጣም በትልቅ ነገር ስለሚያዩ ትንሽ እንትን ብለው ነበር። የኔ ራሱ በቃ እንዴት እንደዚህ እኛ እኮ በቋሚ ሰርግ ነው አንተን መዳር የምንፈልገው እንጂ በሌላ ምክንያት ምናምን ተደራርበው አይደለም ምናምን ሲሉ በቃ እኔም ያው ገና ወጪ ስንት ወጪ አለ። እኔም አሁን ተመርቄ ከዛ በኋላ ስንት ስራ ያስፈልገኛል፣ የራሳችን የሆነ ነገር ያስፈልገናል። እና በቃ ሁለት ከሚወጣ ወጪ ሁለቴ ከሚወጣ አንድ ወጥቶ ለኛው የሆነ ለነገያችን ቤት ውስጥ የሚያስፈልገን ነገር እኮ ይሞላል በሚለው በቃ ከቤተሰብ ጋር እኔም ተማክሬ እሷም ደግሞ ያው እንድትማከር ምናምን ተነጋገርና ከቤተሰቦቿ ጋር ያው እሷም ተነጋግራ ምናምን እንደዚህ እንትን ተባለ ማለት ነው።
እዚህ ጋር መጨመር የምፈልገው ነገር family እንትን እኔ እንዳልኩ የቤተሰቤ ብቸኛ ልጅ ነኝ እና የእኔ family ዎች የሚፈልጉ ሰርጌን በጣም በሰፊው ነው መደገስ የሚፈልጉ እና ደግሞ ተመርቀ ደግሞ ስትጋባ አንድ ያለው challenge ተመርቆ ስራ መቀጠር ምናምን የሚለው ነገር አለው። ስለዚህ ስራ ማግኘት ምናምን የሚለው ነገር ገና ነው። ተመርቀን ተጋባን እንጂ የራሳችንን ገቢ የለንም። ስለዚህ እሱ ነገር በጣም challenge አድርጎን ነበረ። Family ን ለማስረዳት በጣም ከባድ ነበረ። ግን ያው አንዳንዴ ደግሞ family ዎች የሚረዱ ሲሆኑ ያንተን ፍላጎት የሚከተሉ በጣም ብዙ ለማሳመን ሞክረን ከዛም በኋላ ነው የተቀበሉን እና ቢሆንም ያው ልፋታችንን ሆኖ አሁን ጥሩ ላይ ነው ያለነው ሁለታችንም።
አዎ ደስ ይላል። እንደዚህ አይነት አጋጣሚ ሰምቼ አላውቅም። ትዳሩም ምርቃቱም አንድ ላይ እንደውም ደስ ይላል ሳስበው ራሱ።
አዎ እኮ ለደስታ ነው እንደውም ማለት።
ያው እንግዲህ አቶ ሳሙኤል እዚህ ሚዲያችን ድረስ የጠራን የሆነች ከባድ ችግር ተፈጥሯል እና የሆነች የምናወራትም ነገር አለች። እሷን ከባለቤት ጋርም ከኔም ጋር እንድናወራ ፈልጌ ነው።
የምን ችግር? ምን ሆነሽ ነው ፍቅር?
አይ ምንም አልሆንኩም። ማለት
እንዴ አይ surprise ብለሻ እንዴ ጠራሽኝ? ምንድን ነው ነገር?
እኮ ልነግርህ አይደለ? ተረጋጋና በመጀመሪያ አዳምጠኝ። ማለት በእኔ እናንተ ላይ ምንም አይነት ችግር የለም። የተፈጠረ ነገር ያለ አይመስልም
ምንድን ነው የተፈጠረው ነገር?
እኮ። እሱን አሁን ለመናገር እና መፍትሄ እንዲሰጥ ማለት እኔ ለአንተ በማሰብ ያደረኩት ነገር ነው፣ ሌላ ነገር እንዳይመስልህ።
ማለት እኔና ከኔ ውጭ የተደረገ ነገር አለ?
ማለት
እኔ ማላውቀው ነገር
የለም እኮ እሱ ልነግርህ አይደለ? ማለት በእኔ እናንተ ግንኙነት በትዳር ግንኙነታችን ባሻገር በ sexual ግንኙነታችን የሆነ የተፈጠረ ችግር የለም።
ምንድን ነው የተፈጠረው? እንዴ ያምሻል እንዴ? ምን አይነት ወሬ ነው የምታወሪው?
እሺ ችግሩን ያ ማለት እኔ ስነግርህ ይገባሃል ብዬ ነበረ። ካልገባ ልንገርህ። ሴክስ ለማድረግ ስንጀምር ከአንድ ዙር በኋላ ለምንድን ነው የምታለቅሰው?
ማኔ?
አዎ ስለአንተ መሰለኝ የማወራው ከአንተ ጋር እንደ የማወራው።
አንቺ ችግር አለብሽ እንዴ? ምን አይነት ወሬ ነው የምታወሪው?
አይ ምንም
የምን ማልቀስ ነው የምታወሪው?
እሺ አታለቅስም?
ማኔ? ጤነኛ ነሽ ግን?
አዎ አንተ
ምን ሆነሽ ነው ዛሬ? ምን አስነክቶሽ ነው ከቤት የወጣሽው?
ምንም አላስነካውም፣ ግን በቃ ችግራችን ለመፍታት ነው። ስለዚህ ይህን ነገር ምንድን ነው ምክንያት ለእኔ ልትነግረኝ ስላልቻልክ በቃ እገዛ እንድታገኝ እርዳታ እንድታገኝ ብዬ በማሰብ ነው።
የምን እርዳታ?
ስለዚህ ችግርህን አይ እሱን እንግዲህ አንተ ነው የምታውቀው፣ ምን እንደሆንክ አንተ ነው የምታውቅ።
የምን እርዳታ? የምን ጩኸት? የምን ማልቀስ ነው የምታወሪው?
ችግርህን ብቻ ተናገር እና ይፈታል። ማለት ትዳራችን እንዳይበጥበጥ ስለምፈልግ ነው። ስለዚህ ያለውን ነገር በግልጽ ተናገር። ለእኔ ልትነግረኝ ስላልቻልክ በቃ ለእሱ ንገረው፣ እንደ ጓደኛም አማክረው።
ጤነኛ ነሽ ነው? ህልም በህልም ነው ያየሽው? የምን ወሬ የምን ማልቀስ ነው የምታወሪው?
ቆይ አንዴ አቶ ሳሙኤል፣ አሁን ምን አለ መሰለህ፣ እሷ እንደነገረችኝ ከሆነ በጣም በጣም ተቸግሬያለሁ ነው ያለችኝ ያለችው። እና አሁን አንተም መጀመሪያ ችግርህን እንዲፈታልህ ከፈለግ ችግርህን ማመን አለብህ። እና እስቲ
የምን ችግር ነው? እኔ እኮ ምን እንደምታወራው እኮ የምን ማልቀስ ነው?
ግልጽ ሆነ ግልጽ
እኔ ምንም የማውቀው ነገር እኮ የለም።
ምኑን ነው የማታውቀው? የምታደርገውን ነገር አታውቅም እንዴ?
አንቺ አሁን ለዚህ ነው እዚህ የመጣሽው?
እኮ እሱ ችግር እንዲፈታ ነው። ምክንያቱም
ምንድን ነው? የምን ችግር ነው? ከየት ነው የመጣ ችግር ነው? እንዴ ሴክስም ቢሆን እያደረግን አይደል እንዴ?
ይሄ እኮ
ምንድን ነው?
እኮ ታዲያ ለምንድን ነው የምታለቅሰው?
የምን ማልቀስ ነው? መች ነው ያለቀስኩት?
ምንም እኔ ከዚህ በላይ ልትረዳኝ አትችልም። ይሄ እኮ እኔ እናንተ በትዳር ቆይታችን ምን ያክል ጊዜ እንደቆየን ታውቃለህ።
አውቃለሁ። አብረን አንድ የቆየነው እንዴት ነው የማላውቀው?
ይሄ ነገር ደግሞ ስንቴ እንደተፈጠረ ታውቃለህ። ሁሌ ሁሌ የሚደጋገም ነገር ነው።
ምንም አልተፈጠረም ነው የምልሽ እኮ ምንም አልተፈጠረም። ምንም የተፈጠረ ነገር የለም።
እና ታዲያ ይሄ ችግር አይደለም ብለህ የምታስበው?
ችግሬ አይደለም።
እንደውም ባለፈው ምንድን ነው ልክ የሞተችው አያቴ ምናምን ብለህ ትዝ አለችኝ ያልክ
እና የሞተችው እህቴ አሳዘነችኝ። አዎ በቃ አስታወስኩኝ።
እንዴ ሰው እኮ ነኝ አይደል እንዴ? ስሜት ይሰማኛል።
ታዲያ ትዝ የሚሉ በዚህ ሰዓት ነው እንዴ የሞተ ዘመድን እያስታወስክ?
አዎ በቃ እኔ አሁን በዛ ሰዓት አስታወስኩኝ፣ እንደ ሰው በቃ ተሰማኝ። ከዛ አለቀስኩኝ።
ታዲያ ሁሌ
ምን አገናኘው ከዚህ ጋር? የምን ሁሌ አንቺ ያምሻል
አይደለም እኮ
ሁሌ ነው ትዝ
እንዴ?
አቶ ሳሙኤል አሁን እኮ አይደለም፣ አሁን የዛን ጊዜ ማልቀስም እኮ ሊፈጠር ይችላል። እንደዚህ አይነት ነገር ሊፈጠር ይችላል።
ምንድን ነው የሚፈጠረው? አንተ ማንና ነው አንተ እንደዚህ ወሬ የምታወራው? ምን ታውቃለህ? አይ ሲጀመር አንተ ምን አገባ? ምን ታውቃለህ አንተ?
አሁን አንተ ተረጋግተህ
አሁን እኮ እሱ እያለ ያለ ችግር ካለ ምናልባት አንተ ስንፈተ ወሲብ ሊሆን ይችላል። እሱን ነገር ደግሞ
የምን አባሽ ስንፈተ ወሲብ
እኮ ታዲያ እሱን እኮ እየነገርኩህ ነው። መፍትሄ
ሴትዮ ደህና አይደለሽም እንዴ? ቆይ የምን አባሽ ስንፈተ ወሲብ ምናምን ትያለሽ ታዲያ?
እኔ ደህና ነኝ፣ በጣም ደህና ነኝ።
እዚህ
እኔ እኮ ችግር እንዲፈታልህ ነው። አንተ ቆይ ምንድን ነው ጤንነት ጤነኛ
ችግር ያለብሽ አንቺ ነሽ። የምር
ጤነኝነት እኮ አይደለም ይሄ ነገር።
ዛሬ ደግሞ ይሄን አዘጋጅ ጠበቅሽኝ።
ምንም ይሄ ጊዜ የጸብ ምክንያታችን ነው፣ የጸብ ርዕሳችን ነው።
ኧረ በእናትሽ ተይ ወደዛ።
ዛሬ ምንም የተለየ ነገር የለውም።
እና ቤት አትጠብቂኝ ነበር
እኮ እኔ እኮ ችግር እንዲፈታ ነው። ይሄ ጓደኛ ነው፣ በእድሜ እኩያ ነው የምትሆነው። ስለዚህ እሱ እንዲፈታልህ ነው ችግር
እዚህ ድረስ ምን አስመጣሽ ነው?
አይደለም አቶ ሳሙኤል፣ እኔም አሁን የማውቃቸው ስፔሻሊስቶች ስላሉ ነው። አንተም እኔም ወንድ ነን፣ ወጣት ነን። እንደማይን ከሆነ ያው ችግር ካለ እኮ ተነጋግረን የምትለንም ነገር ካለ እኮ ያው እንድንፈተው ነው። ለአንተ እሷም እኮ ትዳሬ
የምን አንተ ምንድን ነው የምታወራው? ቆይ አንተ ምን ታውቃለህ ስለኔ? እንዴ እሷ ስላለችው ብቻ መተህ እኔ ላይ ታወራለህ እንዴ? አንቺ ዝም በይ፣ ዝም በይ በቃ።
በሙሉ ነግሬዋለሁ። በቃ
አንቺ ምንም በማታውቂው ነገር አትግቢ።
እንዴት ነው የማላውቀው?
ሲጀመር ይኸውልህ አንተ ምንም የምታውቀው ነገር የለም። ገብቶሃል? ዛሬ ነው ያየህ። ዝም በይኝ፣ ዝም በይ። አያገባሽም። ምን ያውቃል እሱ?
አሁን አንተ
ስለነገርሽው ነው እውነት ብሎ ነው የሚወስደው?
ነው ነግሬዋለሁ። ስለዚህ ተረድቷል።
እና አንቺ ምን ማን ስለሆንሽ ነው እሱ ነግረሽ አንቺ የሚያምነው እሱ?
አሁን አንተ እንደዚህ እየጮክ እሷ ላይም እኔ ላይም እየጮክ እኮ
እየጮኩ ነው። የቤቴን ነገር እኔ ነኝ የማውቀው፣ አንተ ምንም አያገባህም። ገብቶሃል? እሷ የኔ ሚስት ናት እንጂ የጋራችን አይደለችም ቤት ነው መጨረስ ያለብን።
እኮ። ታዲያ ምን ያነጫንጫል?
እዚህ ድረስ መምጣት አልነበረብሽም አንቺ
እኮ። ታዲያ እኔ እኮ ችግራችን እንዲፈታ ስለፈለኩኝ ነው።
የምን ችግር ነው የምታወሪው?
ትዳራችን እንዳይበጠበጥ ስለፈለኩኝ ነው። እንደዚህ ለአንተ ጋር ብዙ ጊዜ ላወራ ሞክሬያለሁ። ስለዚህ ችግርን ልትፈታልኝ አልቻልክም። ስለዚህ ቢያንስ
ምን ያደርጉልሻል? እሺ
እነሱማ ንገራቸውና ችግርን ይፍቱልን።
የምን ችግር? ቆይ የምን ችግር ነው የምታወሪው አንቺ?
ስንፈተ ወሲብና
አንቺ እንደዚህ አይነት ወሬ አታውሪ አልኩሽ እኮ።
ኧረ
ምን አይነት ወሬ ነው የምታወሪው?
ተረጋጋ እስኪ አንተ መረጋጋት አለብህ እኮ።
እንዴት ነው የምረጋጋው? አታያትም እንዴ ስንፈተ ወሲብ ምናምን እያለች እንዴ ያሌለብኝን እየጠራች እኮ ነው
እና እሷም እኮ
እኮ። ታዲያ እንደዚህ አይነት ችግር የለብህም አሁን አንተ?
ችግር ካለብህ እኮ ለመፍታት እኮ ነው። እሷ
አንቺ ቤት እናወራለን፣ ችግር የለውም።
ቤት
እንጨርሳለን። አይ በቃ ዝም በይ፣ ዝም በይ በቃ ከእኔ ጋር አታውሪ።
ችግር ልትፈታልኝ አልቻልክም።
ጥሩ ቦታ መጥተሻል።
አሁን እኮ እሷ ላይ
ከእኔ ሌላ ሰው በልጠሽ መጣሽ። በቃ ችግርሽን እዚህ ለማውራት።
ታዲያ እኔ መበጥበጥ አለብኝ እንዴ?
እሷ እኮ አንተን አስበልጣ አይደለም እኮ አሁን እኔንም አስበልጣ ምናምን ሳይሆን እሷ ትዳሯ አደጋ ላይ ወድቋል ብላ እንደውም እያለቀሰች ነበረ እኔ ስታናገረኝ
እንዴ ነው የትኛው አደጋ ላይ ነው የወደቀው? የኔ ወንድም ዝም ብለህ እኮ ነው የምታወራው።
ትዳር ትልቅ ነው። አሁን አንተ ችግርህ ካለብህም እኮ ችግርህን ለእኔ ነግረኝ ወይ ለእሷም ነግራት እኮ መፍታት ካለን እንፈታለን። ከዛ በኋላ እኮ እሷም እንደፈለገው ደስተኛ ትሆናለች፣ አንተም ደስተኛ ትሆናለህ። ማለት ተረጋግተህ አሁን ችግሮችን በደንብ እስኪ ንገረን እስኪ። አሁን እኛ እኮ እንድትነግረን ነው የፈለግነው እንጂ እኛ አንተ ላይም እኮ ልንፈርድብህ እኮ አይደለም እኮ ሳሙኤል።
ቆይ ችግሬ ምን ብዬ ነው የምነግርህ? ከየት የመጣውን ችግሬ ነው የምነግርህ
እኮ። ያለብህን ችግር ለምን በግልጽ አታወራም? ለምንድን ነው እንትን የምትል? ችግርህን ተናገርና ችግር ይፈታልህ
እኮ። የትኛውን ችግሬ
እንዴ? ስንቴ ልንገርህ፣ አንተ አይገባህም እንዴ? እሺ ለምንድን ነው ሁልጊዜ ኡ የምትለው? እኔ እኮ የለመድኩት አራት ዙር አምስት ዙር ነው። ታዲያ እኔ ምን ላድርግ? 2 ዓመት ሙሉ ጠበቅኩ፣ ታገስኩ። አሁን ደግሞ ለምንድን ነው እንደዛ የምትለው?
አራት ይኸውልሽ 2 ዓመት ከኔ የሚጠበቀውን አድርጌያለሁ። አራት ዙር አምስት ዙር የምትይ ደግሞ እኔ አህያ አይደለሁም ሰው ነኝ
እኮ። ታዲያ 2 ዓመት ሙሉ ጠበቅኩ። ታዲያ አሁን እሺ ለምንድን ነው ሁልጊዜ ኡ የምትለው? ችግርህ ምንድን ነው? እሱን ንገረኝ እኮ ነው የምልህ።
እሱን አላቅልሽም። በቃ አራት አምስት ላይ የለመድሽውን እዛ ሂጂና ፈልጊ። እኔ ግን ሰው ነኝ።
ሂጂና ፈልጊ።
በቃ የራስሽ ጉዳይ ነው። እንደውም እዚህ ጠብቅኝ እሺ።
ጭራሽ ትቶኝ ይሄዳል እንዴ? ምን አይነት ነው? እኔ እኮ ስለወደድኩት ነው እንጂ።
አይዞሽ፣ አሁን እንደዚህ አይነት ነገር በትዳር ይፈጠራል። የእኛም አባላቶች እንግዲህ
እንዴት ነው የምረጋጋው? አሁን ከዚህ በላይ ምንድን ነው የሚፈጠር ነገር አለ? እንዴት እረጋጋለሁ?
ችግር የለውም አይዞሽ፣ ትዳርሽ የምር እንደዚህ አይነት ችግር አይገጥመውም። እሺ እኛም እንፈታዋለን።
እኔ እንዲፈታልኝ ነው የምፈልገው። በቃ ችግሬ እንዲፈታ ነው የምፈልገው። እኔ ሌላ ነገር አልፈልግም።
እሱን አረጋግተን እናመጣለን። አሁን አንቺ እንደዚህ አታልቅሽ፣ እንደዚህ መሆን የለብሽም።
ተነሽ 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 ተነሺ ተነሺ፣ ቤት ነው የምናወራው።
ምን
ዘራ አንተ ምንም ያገባክ ነገር የለም።